ግቡ፣ ክፉ አይንካችሁ፣ ሺ ያርጋችሁ፣ ዘራችሁን ያለምልመው።
የካንሰር ነው። ይኸው አሁን ደግሞ እዚህ surgery ተሰርቼ ይኸውልህ surgery እዚህ ጋር ነው። የአንድ ቀኑ 5-5 ሺህ ብር ነው የማወጣው።
ምንድን ነው በሽታው? ምንድን ነው በሽታው? አይዞት ማዘሬ፣ በቃ በቃ ያልቅሱ።
አላቅም፣ ችግሬን አላቅም። እንዴት አድርጎ እንደሰራኝ ፈጣሪን አላቅም።
አይዞት፣ ኧረ እግዚአብሔር እኮ ምክንያት አለው ለሁሉም። እግዚአብሔር ይመስገን መኖራችን ትልቅ ነገር አይደለ? በሰዓት
እነሱን እኮ ስንት አልፎለት ሲኖር መሬት አይቼ ቀረሁ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሰላም ኖት?
እንኳን አደረሱ።
እንኳን አብሮ አደረሰን።
እኔ ጠያቂዎች።
ይሄ አንድ ዓይንሽን እየጋረደሽ ነው።
አንድ አይኔ አይሰራም፣ አንዱ ብቻ ነው።
መታይ
እሱን እንትን እያለበት ነው፣ እየጣለበት ነው።
አይዞሽ። ስንት ዓመትሽ ነው? ስንት ዓመትሽ ነው?
ወደ 25፣ 25።
25።
ኪንታሮት ነው የሚያመኝ። ከተኛው እንግዲህ 6 ወሬ ነው አልጋ ከያዝኩ። ሮጬ አልጠገብኩም። ገና ነኝ እኔ። ለልጄ ነበረ የምተጋው። ሕክምናውን ብታከም ደስ ይለኛል። ታክሜ ለልጄ ማለት እኔ ያሳለፍኩት ህይወት ልጄ እንዳያሳልፍ ማለት ነው።
እድሜና ጤና ይስጣቸው፣ እግዚአብሔር ይስጥልኝ። እኔም አቅም የለኝ፣ ድሃ ነኝ። ለወደፊቱ እንዳትጥሉ ብዬ አደራ እላለሁ።
አይዞት እማማ፣ በቃ በቃ አያልቅሱ ነው እማዬ፣ አያልቅሱ። እንዴ ሊያለቅሱ እኮ አይደለም። በቃ አበባዮሽ እንደ ዘመኑ እኮ ተቀየረ እኮ። ኧረ አበባዮሽ ወይ አንቺ በመከራ ነው እንግዲህ ተመልከች እስኪ።
ይኸውልህ አንደኛ እኔን አንድ ሁለት ሶስት አልክና አበባዮሽ ማለት ጀመርክ። ቢያንስ እኔ እስክል እንኳን አልጠበቀኝም።
ስለዚህ ልትይ ነው ማለት ነው።
እኔ እኮ ልል ነበር ሀሳቤ እኔ ነኝ ማለት
ትዝ ካለሽ ለቡሄ ዕለት አበባዮሽ ብያለሁ፣ ሆዮ ብያለሁ አይደለ?
ሆዮ
ስለዚህ አንቺ ደግሞ አበባዮሽ ጊዜ ደርሷል። ባህላችንን ወጋችንን ጠብቅ።
ግን እኮ አግዤሃለሁ አግዤሃለሁ
እኮ እኔም አግዝሻለሁ እኮ።
እኮ እንደዛ።
ስለዚህ ጀምሪ አንቺ።
እሺ ጀምራለሁ።
እሺ።
ደስ ብሎ መጣን ደስ ብሎ
ደስ ብሎ መጣን ደስ ብሎ
ደስ ብሎን መጣን ደስ ብሎን
ደስ ብሎ መጣን ደስ ብሎ
አበባዮሽ። አንተ ተቀበል፣ ይሄ ነው
እሺ፣ እሺ፣ እሺ። እንዴ ላለች እንቅስቃሴ ኑርሻ እንዴ እንደዚህ እኮ ነው ሴቶች እሰጥሻለሁ፣ ችግር የለም።
ከበሮ እሺ፣ ከበሮ አምጣልኝ። ፈልገው ከሆነ እንደሱ አይነት ከበሮም አሟላልኝና
እኔ አሟላልሻለሁ። እኔ ደመቅ አደርግልሻለሁ። እሺ።
አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን በቃ ስሜታዊ ሆንኩ።
ለምለም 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 እዚህ እንዴት ናችሁልን? እግዚአብሔር ይመስገን አለን። እንኳን አደረሳችሁ። እንግዲህ እግዚአብሔር ይመስገን ይኸው ለአዲሱ ዓመት ለዘመን መለወጫ ደርሰናል። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ 2016ን ቻው ልንላት ነው አይደለ?
እውነት ነው።
አዎ። እንግዲህ እስቲ በደንብ ቁጭ ብለን እናወራ አይደለ?
ይሻላል።
እንግዲህ እንደምታዩት ይህን የመሰለ ልብስ ይሰራልን።
ልዙራ ልሽከርከር፣ ቆይ ትንሽ
ተሽከርከሪ። በጣም በትንሽ ጊዜ ውስጥ፣ በጣም በትንሽ ጊዜ ውስጥ ነው። አይ ለበዓልማ እንደዚህ አትሉም ብሎ ቶሎ ብሎ ሰርቶልን።
እንደውም ከሰው ላይ አይቼው ነው ያሰሩት። ስለ እንትን ሳይሆን አሻንጉሊቷ ላይ ሳይሆን ያምራል።
ያምራል። እና በትንሽ ጊዜ ውስጥ የሰራልን ሄኖክ ጥበብ ነው። በጣም እናመሰግናለን ሄንዬ ወንድሜ። ባለፈው ዓመት እኔ ነበረ ሄኖክ ነበረ ማቤል ነበር የሰራልኝ። አሁን ደግሞ ሄኖክ ሰርቶልኛል። እንግዲህ በጣም አምሮብናል። ሄኖክ እንግዲህ ማናገር ብትፈልጉ፣ የተለያዩ ሀገር ባለሶችን ማሰራት ብትፈልጉ በዚህ ቁጥር ማግኘት ትችላላችሁ። ቴሌግራም ውስጥ ገብታችሁ ደግሞ የሰራቸውን ስራዎች እያያችሁ ማዘዝ ትችላላችሁ ማለት ነው። እንቀመጣለን። Surprise አለን ዛሬ ለእናንተ ነው። እንግዲህ ተመልካቾቻችን ዛሬ እንደዚህ ፏ ድምቅ ብለን መጥተናል። እንኳን አደረሳችሁ በድጋሚ። እንግዲህ ዛሬ የመጣንበት ምክንያት ያ ሁሌ እንደተለመደው ከእግዚአብሔር ጋር እግዚአብሔርም አልነሳንም፣ እየሰጠን እየለገሰን ከአመት አመት ከበዓል በዓል ከጊዜ ጊዜ እግዚአብሔር ይመስገን በረከቱን ጸጋውን እየጨመረልን እኛም እግዚአብሔር ይመስገን እዚህ ደርሰናል እና ክብሩ ይስፋ መድኃኒዓለም፣ ክብሩ ሁሉ መድኃኒዓለም ይውሰድ።
ምክንያት
ዛሬ ደግሞ የመጣ ነው ለአዲስ ዓመት እንግዲህ ለተቸገሩ ወገኖቻችን አለን ከጎናችን ነን። እንዲሁም ደግሞ በዓልን ደግሞ ትንሽም ቢሆን ካለን ነገር ላይ ሰጥተን አብራ ደስተኛ ሆነው እንዲያሳልፉ ለማድረግ ነው ዛሬ የመጣ ነው። እንግዲህ እንደምታውቁት በየበዓሉ እንደምንሰጥ ታውቃላችሁ። ከዚህ በፊት እንደውም የዛሬ 2 ዓመት ወደ 700 የሚጠጉ አቅም ያነሳቸው አቅመ ደካማ እናት አባቶቻችንን፣ ወንድም ልጆቻችንን፣ እህቶቻችንን እንዲሁ ስንረዳ ስናግዝ ነበረ። ምናልባት እንደምታዩት እዚህ ቪዲዮ ላይ ድንኳን ጥለን በሬ አርደን ነበረ ለአዲስ ዓመት ያደረግነው እና ከዛ በኋላም ደግሞ ዶሮ፣ ዘይት አድርገናል። ለገና አይቀረንም፣ ለፋሲካም አይቀረንም፣ እንዲሁም ለአዲስ ዓመትም አይቀረንም። እንዲሁም አንዳንድ ባህል ደግሞ እንደው የራሳችን በውስጥ የምንሰጠው አለ። እነዚህ ባህል ግን ተገናርገን ቪዲዮ እየቀረጽን ነው የምንሰጠው። ያው ምክንያቱም ሁሉም ሰው እንዲሰጥ፣ እንዲያግዝ፣ እንዲረዳ በማሰብ ነው። ያው ቪዲዮውን መቅረጽ የጀመርኩት የነበረው ከሰዎች ገንዘብ እየተቀበልኩ ነበር ስሰጥ የነበረው። ያው ደግሞ እንደምታውቁት አሁን ሚዲያ ላይ ደግሞ እየመጣ ያለው ነገር በ account በራሳችሁ አትቀበሉ የሚባሉ ብዙ አይነት ችግሮች መጥተዋል እና አዎ ትክክል ናችሁ። የማይታመኑ ብዙ ሰዎች አሉና አዎ ባይላክ ጥሩ ነው የሚለውን ነገር እኔም ደግፌ ለእርዳታ ድርጅት ስም ላላቸው፣ የራሳቸው እርዳታ ድርጅት ከፍተው ስም ላላቸው ፍቃድ ላላቸው ሰዎች ለነሱ ብናግዝ የተሻለ ነው ብዬ እኔም አምኜ ለፋሲካ እንግዲህ ከቤተሰቦቻችን አድርገን ነበረ። ዶሮ፣ ዘይት፣ ሽንኩርት ምናምን ሰጥተን ነበረ። እንግዲህ ቪዲዮ ላይ እንደምታዩት አሁን ደግሞ ከእግዚአብሔር ጋር ለአዲስ ዓመት ይሄ ነገር መቅረት የለበትም። ዛሬም እዚህ የደረስነው እግዚአብሔር ስለረዳን ነው። እግዚአብሔር ቃል እንደው ምን ይላል? ብራብ አብልታችሁኛል ወይ፣ ብጠማ አጠጥታችሁኛል ወይ፣ ብቸገር አልብሳችሁኛል ወይ ይላል ቃሉ። ያ ቃል ምንድን ነው? የተለየ ነገር ሆኖ አይደለም። ርቦት ወይም ደግሞ ጠምቶት አይደለም። የተቸገረ ሰው ረድታችኋል፣
ለወንድማችሁ አደረጋችሁ ማለት ለእኔ አድርጋችሁ
ለእኔ አድርጋችኋል ማለት ነው። እና ያም ደግሞ ርቦት ጠምቶት አይደለም። የተቸገረ ሰው ስትረጂ እኔን እንዳገዝሽ እንደረዳሽ ቆጥሯለሁ ስለሚለው እግዚአብሔር እና ያን ደግሞ በመከተል ከእግዚአብሔር ጋር ካለን ነገር ላይ ነው እየሰጠን ያለነው አይደለ? ዛሬ ደግሞ ካለችን ላይ ከትንሽ ነገር ላይ ከእግዚአብሔር ጋር ያዘጋጀነው አለ። እንደ ድሮ በጣም ሰፊ ባይሆንም ድሮ ዘይት፣ ሽንኩርት ምናምን ይዘን ነበር የምንሄደው። ግን ያው ያም ሆኖ የምንሰጠው ሰው 20 ምናምን ሰው በታች አይደለም፣ ከዛ በላይ ነው የምንሰጠው። ዛሬም ደግሞ ለ20 ሰዎች የአንዳንድ ሺህ ብር ይዘን እንሄዳለን ማለት ነው። ብሩ ዋጋ አጥቷል እንደምናውቀው፣ ግን ያው እነሱ ደግሞ በአቅማቸው ትንሽም ነገር ብትሆን ያደርጉባታል ብለን ስላሰብን ካለ መስጠት መስጠት ይሻላል ብለን ስላሰብን 2-2 ሺህ ብር አድርገን ከምንሰጥ ለ20 ሰው ብናዳርስ የተሻለ ነው ብለን ስላሰብን ለ20 ሰዎች የአንዳንድ ሺህ ብር የበዓል ስጦታ ድጋፍም ከኛ ከኢዮቤል ቲዩብ አዘጋጅተናል ማለት ነው። እንግዲህ ታለች
እዚህ ውስጥ ነው ያደረኩት።
እንደምታዩት እንግዲህ አስተካክለን በ post card አስቀምጠን አሽገን ስነ ምግባር ባለው መልኩ እነሱም ደስ እንዲላቸው በዚህ መልኩ አዘጋጅተናል ማለት ነው። ስለዚህ ለተቸገሩ ሰዎች እየሄድን እንሰጣለን ማለት ነው። ቤት ውስጥ ላሉ፣ ምንም ነገር መስራት ላልቻሉ፣ በህመም ምክንያት እየተሰቃዩ ላሉ፣ ልጅ ለሌላቸው፣ ቤት ውስጥ ተዘግቶባቸው ቁጭ ላሉ፣ በሰፈርተኛ በምናምን የሚረዱ የሚታገዙ እናት አባቶቻችንን እየሄድን እናግዛለን ማለት ነው። በኤችአይቪ ኤድስ፣ በካንሰር፣ በብዙ አይነት በሽታዎች ታመው ቤት ውስጥ እየተሰቃዩ የተቸገሩ ላሉ ወንድሞቻችን እኛም በአቅማችን እንግዲህ 20 ሺህ ብር መድበን በኢዮቤል ቲዩብ ስም ለ20 ሰዎች አንዳንድ ሺህ ብር እንሰጣለን ማለት ነው። ማሪያ የሆነ ብለን ስላሰብን ነው እንጂ እኛ የተለየ ነገር ቀረጻ ላይ ለእኛ የሚሰጥ ምንም አይነት ነገር ኖሮ አይደለም። ግን መማሪያ ይሆናል፣ እንደኛ ያሉ ወጣቶች ይማሩበታል ብለን ስለምናስብ ነው ይመስለኛል። አይደለ? የምትይው ነገር ካለ?
አልኩ ጨረስኩብኝ እኮ እንዳለ።
እሺ። አዎ የውስጤን ነው የተናገርኩት። ደስ ይልሻል አይደል? እንደዚህ ስንረዳ ስናግዝ
ደስ ይላል። እውነት በጣም ደስ ይላል።
ምን ያህል ደስተኛ ነሽ በዚህ ጉዳይ፣ በእርዳታ ጉዳይ?
በጣም ደስተኛ ነኝ። ያው ከአንተ ጋር ከሆንኩ ጊዜ በኋላ ያው በጣም ብዙ እርዳታዎችን ሰርተናል። በጣም ብዙ ነገር አድርገን እናውቃለን። ያው በፊት በፊት ባለኝ ነገር በምችላት አቅም ነው፣ እንደዚህ ሰፋ ያለ ነገር እንትን ብዬ አላውቅም። ግን ያው ይህንን እድል ስለሰጠኝ ከዚህ በፊት ብዬዋለሁ፣ በጣም አመሰግናለሁ።
ኧረ ምንም አይደለም። እሺ ልቆች፣ አንቺም እንርዳ ጎበዝ ጀግና እንበርታ ስለምትይ በጣም አመሰግናለሁ። በጣም ጎበዝ ፍቅረኛ ነው ያለችኝ። ከእግዚአብሔር ጋር ደግሞ ጥሩ ነገሮች ከዚህ በኋላ ደግሞ ይኖራሉ ብዬ አስባለሁ። እግዚአብሔር ያሳካልን አይደለ?
አሜን።
እኛም እንግዲህ ከዩቲዩብ በምናገኛት በስራ ከምናገኛት ከዛች ነው እንግዲህ ይሄን ነገር እያደረግን ያለ ነው። በጣም ደስ ይላችኋል ብዬ አስባለሁ። እናንተም ወጣቶች ያላችሁ እንዲህ እየሰጣችሁ ታሰስቱ ከእግዚአብሔር ታገኙታላችሁ። ለግሱ፣ ስጡ፣ እጃችሁን ዘርጉ ነው የምንለው። ሌላ ምንም አይነት ትምህርት የለንም።
ከዚህ በፊት ካለው አንጻር ሲነጻጸር ይሄ ያው ምንም ማለት አይደለም፣ ግን ያው ካለ መስጠት መስጠት ይሻላል በሚለው ነው።
ያው እግዚአብሔር የሚያውቀው ሁሉም የራሱን ሕይወት አለው። እኛ አሁን ምን ላይ እንዳለን ራሳችን ነው የምናውቀው እና ካለን ላይ ነው እየሰጠን ያለ ነው። ሲተርፈን አይደለም፣ እናንተም ሲተርፋችሁ አይደለም። ነገ ሀብታም ሰውን የሚባል ነገር የለም። ዛሬ ካላችሁ ላይ ከሰጣችሁ ያላሰባችሁት በረከት ነው ቤታችን የሚገባው እና እኛ ህይወታችሁ ላይ ያየነው ነገር ነው። እናንተም ብተገብሩት ጥሩ ነገር ታገኙበታላችሁ ብለን እናስባለን። ስለዚህ አሁን እንሄዳለን። እናት አባቶቻችንን በትንሽም ቢሆን ፈገግ እናስብላቸዋለን። አሪፍ ጊዜ እናሳልፋለን። እንመረቃለን። ትመረቃላችሁ፣ እናንተንም እናስመርቃቸዋለን። እንግዲህ መልካም በዓል፣ መልካም አውደ ዓመት ይሁንላችሁ። 2017 ደግሞ በጣም ጥሩ ነገር፣ ደስ የሚል ነገር የምናይበት ያርግልን። በእኛም ዩቲዩብ በእናንተም ደግሞ በህይወታችሁ በ life ኣችሁ ውስጥ ያሰባችሁት የሚሳካበት ያርግላችሁ። እንኳን አደረሳችሁ። ሰላም ነው ወንድሜ፣ እንዴት ነህ? እግዚአብሔር ይመስገን። እንኳን አደረሰ። ሰላም፣ እንዴት ነህ? ሁሉ ሰላም? በዓል ጥሩ ነው፣ እግዚአብሔር ይመስገን። ሚጣዬ እንዴት ነሽ? አታወራም መሰለኝ። እንግዲህ ያው በጥቆማ ነው የመጣ ነው። እኛ እርዳታ ስንሰራ እንዲህ እያዘጋጁልን ነው ይሄንን የምንሰራው እና እናትየዋ የለችም፣ paralyze ናት። አታወራም ምንም ነገር እና አታወራም ወንድሜ ምንም ነገር። እንግዲህ ያው በአደራ ለእሷ እናስቀምጣለን። እናቷም ተቸግራ ነው ያለችው። እንኪ ማማዬ፣ ለማሚ፣ እሺ ለማሚ። ሰላም ነው ተማማ፣ እንዴት ኖት? ሰላም ኖት? እግዚአብሔር ይመስገን አለን ይመስገን። እንኳን አደረሶት።
እንኳን አብሮ
አይ እንደዚህ ያውሩ ያውሩ ያውሩ።
እንኳን ያደረሳችሁ።
እንኳን አብሮ አደረሰ። ይደገፉ ይደገፉ ማማ
እንኳን ያደረሳችሁ።
እንኳን አብሮ አደረሰ። ሰላም ኖት?
ሰላም ነኝ።
እግዚአብሔር ይመስገን። ይቀመጡ፣ በቃ አንርክማችሁ። ከእሳቸው ጋር እናወራለን። እንዴት ኖት? ሰላም ነው? ይመስገን። አስታውቂን እስቲ፣ ምን ኖት ናት?
እናቴ ነች።
እናቶት? ደስ ይላል በጣም።
እናቴ ነች።
ደስ ይላል። ልጆት እሷ?
እቺ የልጄ ልጅ ነች።
የልጄ ልጅ በጣም ደስ ይላል። እግዚአብሔር ይመስገን። ሰላም ነው። በዓል ጥሩ ነው።
ቆንጆ ነው።
ይመስገን አለን።
እሺ፣ እናንተ ልኮልናል።
እግዚአብሔር ይመስገን። እንግዲህ ያው በዓልን ከእናንተ ጋር እናሳልፍ ብለን ነው።
እሺ።
ያው ትንሽም ብትሆን ለበዓል ማሳለፊያ እሺ፣ ለዛ ነው።
አይባልም። እናመሰግናለን።
ይመርቁ።
እድሜ ጤና ይስጣችሁ።
እነሱንም ቤተሰቦቻችን ይመርቁ።
እሺ፣ እግዚአብሔር ይስጥልን። እድሜና ጤና ይስጣችሁ። እድሜና ጤናውን ያብዛላችሁ። በጣም እናመሰግናለን። እናቶቼ እናንተን ያኖርልን። አሁን እድሜና ጤናውን ሰጥቶ እናንተን ያኖርልን። እናመሰግናለን። እሺ፣ በጣም እናመሰግናለን። እሺ፣ እሺ።
ማማ በርቱ። እሺ፣ እግዚአብሔር ይማሮት። አሜን።
ውላችሁ ግቡ፣ ክፉ አይንካችሁ፣ ሺ ያርጋችሁ፣ ዘራችሁን ያለምልመው በሉ።
እኛ የመጣ ነው ከዩቲዩበሮች ነን። ልናግዛችሁ ልንረዳችሁ የመጣ ነው። እንግዲህ የሚታገዝ ሰው ካለ ወይ ብዬ በጠየኩት መሰረት እናንተ ጠቁሞኝ ነውና ምንድን ነው አሞታል? ያሞታል?
ትንሽ ወገቤን ምንም ያመኛል። ትንሽ ጤና የለም።
ስራ አይሰሩም አሁን?
አዎ፣ ወይ ቆቁጨት ነጠላ ምናምን እቋጫለሁ ዝም ብዬ። አዎ።
እሺ፣ እንግዲህ ይሄ የዓመት በዓል የእኛ ስጦታ ነው። ይመርቁና።
እሺ፣ እግዚአብሔር ይስጥልኝ። እሱ እድሜና ጤና ይስጣችሁ። መድኃኔዓለም ጤናችሁን ይስጣችሁ። እግዚአብሔር ይስጥልኝ።
እናመሰግናለን።
እናመሰግናለን።
እኔ ህመሜ ካንሰር ነው። ይኸው አሁን ደግሞ እዚህ surgery ተሰርቼ፣ ይኸውልህ surgery እዚህ ጋር ነው። ጡቴ ነበረ የመጀመሪያ። አሁን እሱን በየ21 ቀኑ 5 5 ሺህ ብር ነው የማወጣው።
በየስንት ቀኑ?
በየ21 ቀኑ።
21 ቀኑ።
በየ21 ቀኑ 5 5 ሺህ ብር አወጣለሁ። መድኃኒት ወስዳለሁ። በዚህ ነው ያለሁት። አሁን በቃ እጄን የሚቆረጥመኛል፣ እግሬን የሚቆረጥመኛል። በቃ በጣም ያመኛል። ያ ነው ህመሜና በቃ ግን አሁን እግዚአብሔር ይመስገን በሕክምና ደህና ነኝ። ብቻ ሕክምናው ያው ትንሽ ብሩም ይከብዳል፣ በሽታውም ትንሽ ይከብዳል።
በምንድን ነው ያንን የሚከፍሉት?
ያንን የምከፍለው ጓደኞቼም እንደዚህ ይሰጡኛል። በቃ የወጡ ምን እያሉ ይሰጡኛል። ባለቤቴም የቀን ስራ አንድ ቀን ይሰራል፣ አንድ ቀን እንደዚህ ነው እንጂ እኔ እንኳን አቁሜያለሁ። በቃ እያመመኝም በቃ በጣም በቃ ህመሜ በቃ እንትን አለ። አሁን ህመሜ በጣም እየከበደ እየከበደ መጣ። በሕክምናው ብዛት ነው እስካሁንም እንደዚህ ያለሁትና ሕክምናው ደግሞ በጣም ብዙ ብዙ ወጪ አለው። እንደገና 21 ቀን ሲመጣ ጭንቀት ነው። በቃ በጣም እጨነቃለሁ፣ ይጨንቀኛል። ሲጨንቀኝ ደግሞ ያመኛል። ከየት አመጣለሁ የሚለው በቃ በጣም እንትን ይለኛል። ቀኑ ወዲያው ይደርስብኛል። የምግብ ፍላጎቴን ደግሞ በቃ እንትን ይለዋል። የምግብ ፍላጎቴን ይዘጋዋል። በቃ ይሄ እንደዚህ ያገኘሁትን አልበላም።
ይመረኛል፣ እንትን ይለኛል፣ ያስቸግረኛል፣ ይደክመኛል። አንዳንድ ቀን መተኛትም አልችልም። በቃ ቤቱን ዝም ብዬ ስዞር ነው የማድረውና ትንሽ ይከብዳል።
እንግዲህ ያው ተመልካቾቼ ትልቅ የበረከት ነው ስራ ይዤላችሁ የመጣሁት፣ ትልቅ በረከት ይዤላችሁ መጥቻለሁ ብዬ አስባለሁ ባላችሁበት ቦታ። ምክንያቱም እኚህን እናት ቢያንስ በወር 5,000 ብር ነው። 5,000 ብር ደግሞ በዚህ ሰዓት ምንም ነው ለእኛ፣ እንግዲህ ለእሳቸው ግን ከብዷቸዋል። እና እንግዲህ 5,000 ብር በወር መሸፈን የምትችሉ፣ በየወሩ በረከት ማግኘት የምትፈልጉ ሰዎች ካላችሁ ለእሳቸው እረፍት ሰጥቷችሁ 5 5,000 ብር ቢያንስ ብከፍሉላቸው ከጭንቀትም ከመከራም ይድናሉ፣ ከሰዎችም ከማየት ይድናሉ ብዬ አስባለሁ። ሌላው ደግሞ የሚያገኙትን ባለቤታቸውም ደግሞ የቀን ስራ ሰርቶ የሚያመጣውንም ደግሞ ለምግብ ለአንዳንድ ነገር መሸፈኛ ይሆናቸዋልና መርዳት ማገዝ እሳቸውን የምትፈልጉ ሰዎች እንግዲህ እዚህ ስር በምታዩ ቁጥር እና account እየደወላችሁ ማግኘት ትችላላችሁ ማለት ነው። እኛ እንግዲህ ይዘን የመጣ ነው እቺን ነው። ትንሽም ብትሆን ከኛ ከሰራኑት ካላት ላይ ነው ያመጣ ነው። የሚረዳ የሚያግዝ ሰው ይመጣል ብዬ አስባለሁ። ስልክ ቁጥሮትን አስቀምጫለሁ፣ ይክፈቱትና ያናግሩሽ፣ ይደውላሉ ብዬ አስባለሁ።
እመቤቴ ማርያም፣ ቅዱስ ገብርኤል፣ 44ቱ ታቦት ሀሳባችሁን ያሟላው፣ ጤናችሁን ይስጣችሁ። ለእኔ እንደረዳችሁ እኔ እንዳሰባችሁኝ እሱ የሰማይ አምላክ የፈጠራችሁ አምላክ ይስጣችሁ። ያሰባችሁኝ ሀሳባችሁን ያሟላላችሁ። በሽታ አያንካችሁ፣ ክፉ አያንካችሁ። በደረሳችሁበት በረከታችሁ አለማችሁ ይብዛ፣ ጸጋችሁ ሁሉ ይሙላላችሁ። ሰላማችሁን ያብዛው መድኃኔዓለም። ጤናችሁን ይስጣችሁ። ዋናው ጤና ነው። ጤናችሁ ከመድኃኔዓለም ይከፈላችሁ፣ ከፈጠራችሁ አምላክ ይከፈላችሁ። መድኃኔዓለም ለእኔ እንደሰጣችሁኝ እጥፍ ድርብ አድርጎ እሱ ይስጣችሁ። እኔ ሌላ ምንም የለ፣ ከሱ ይከፈላችሁ። እኔ አቅሜ ቃላት ያጥረኛል ስለእናንተ።
ምንም ይመርቁ፣ እኛ የምናደግ ሰዎች ብለን ነው እንጂ አይገባም። ይቀመጡ፣
ሀሳባችሁን ያሟላላችሁ የኔ ቆንጆ፣ ሁላችሁ ሁሉን ነገር ያሟላላችሁ።
እናመሰግናለን።
አዎ ፈጣሪ ንጉስ እንደዚህ እኔን ቅፍ ድግፍ አድርጋችሁ መታችሁ ለእኔ የሚሆነውን ይሆናል ብላችሁ እንደረዳችሁኝ እሱ የሰማይ ንጉስ ይርዳችሁ።
አሜን አሜን። እናመሰግናለን። ይመስገን። ጤናሽ ሁሉ ሰላም ይመስገን። ማን ልበል ስምሽን?
የማርያም ወርቅ።
የማርያም ወርቅ ደስ ይላል በጣም። ምን ያምሻል? ምን?
ያው ነርቭ ነው ብለውኝ በሕክምና ተከታተልኩኝ። ያው ሕክምናውን ብዙም እንትን ሳይለኝ ቀረ። አሁን ወደ ጸበሉና ያው ማስታገሻ ያችን እወስዳለሁ። በቃ ከዛ በኋላ ምንም እንትን አይታዘዝልኝም፣ ያለ መታዘዝ ነው። በቃ እዚቹ ላይ ቁጭ ብዬ ነው ያው እንደዚሁ ነው በቃ። የማይቆጣጠረውም አለ፣ ሰዓት አለ። ያው በቃ ያለ መታዘዝ እንደ ሾክ ነው የሚወጋኝ። ያው እንደዚህ ስታዩኝ normally ደህና ጤነኛ ነኝ መቼም ነው የሚባለው። ውስጥን ደግሞ ፈጣሪ ነው የሚመለከተው። አዎ።
እግዚአብሔር ይማርሽ፣ እግዚአብሔር ይመልከትሽ፣ ልቦናሽን እግዚአብሔር ያሳካልሽ። አይዞሽ እናቴ። ይሄ እንግዲህ የበዓል የሚያዘጋጀነው ነው።
እሺ።
ብታንስም እንግዲህ መልካም በዓል ብለን ለማለት ያክል ነው። እግዚአብሔር ይማርሽ እናቴ።
እሺ፣ እግዚአብሔር እድሜና ጤና ይስጣችሁ። እኔ የምለው መቼም ከበስተጀርባ የሚመጣ ነገር አይታወቅም። እኔም ብዙ ስራ ሰርቻለሁ። ያው እንደዚህ የሚያደርግ መቼም እግዚአብሔር ሁሉን ነው የሚያመጣው። እናንተንም ጤናችሁን ከምለው በቃ ሌላ ነገር አልልም። እድሜና ጤና ይስጣችሁ። ከጤና በላይ ምንም የለም። ጤና ነው ከሰው እኩል የሚያደርገው። ጤናችሁን ይስጣችሁ ነው የምለው። አውደ ዓመት ይስጣችሁ፣ አመት አመት ያደርሳችሁ ነው የምለው። እሺ፣
እናመሰግናለን እናቴ። እንኳን አደረሰሽ። ሁሉ ሰላም? እግዚአብሔር ይመስገን። ሁሉ ሰላም?
ደህና እግዚአብሔር።
አሟታል ብሎ ነበር የመጣሁት።
ሰሞኑን ማለት 3 ወሬ ነው 4 ወሬ ነው ቁስል ቆስሎብኝ ተሰባስቦ ነው አሁን ሐኪም ቤት የሰፈር ሰው አሰባስቦ ያሳከመኝ ማለት ነው። አሁን ደህና ነኝ። ጠባሳ ነው ዝም ብሎ እንትን ብሎብኝ ሰውነቴ እንዳለ ቆሳስሎ።
ምንድን ነው በሽታው? ምንድን ነው በሽታው?
ምንድን ነው እንትን ይሄ ምንድን ነው አልማዝ ባለጭራ ነች ብለው እንትን አሉ።
ስለዚህ ምንድን ነው የሚቀባው ነው የሚሰጡሽ?
የሚቀባና የሆነ የሚጠጣ ካብሽ ጋር ተበጥብጦ ነው እና እሱ ትንሽ ሆዴን እንትን እያለ እየጎዳኝ የረባ ምግብ ስለማልበላ እንትን እያለ በቃ በችግር ምክንያት ማለት ነው። እና እሱ እየጎዳኝ አሁን ዛሬ ሐኪም ቤት ሄጄ ነበረ። መድኃኒት ዝም ብለው ሰጡኝ።
አይዞሽ የእኔ እናት። ሰላም ነው
ይሄ ነው የምትቀባው መድኃኒት።
የምትቀባው?
በዚህ ሙሉ ነበረ።
አሁን ታላለቀ ተብሎ ይፈቅዳታል። አሁንም አልተዋትም። ግን ያ ሁላ ቁስል ያ ሁላ ጉድ ያያት ሁላ እንባ ነበር የሚያፈሰው። ተመስገን በሱ ነው የዳነችው። አሁን እየወሰደች ነው፣ ግን ሆዴን እያለች አሁን እኮ ጠዋት ሐኪም ቤት ሄዳ ምን እንዳሏትም እኔ እንጃ ሆዴን ትላለች። ምን አይኗን ሁላ እንዲያደርገው ይህ ቁስል ነው የልጅነት ነው።
ስንት አመቷ ነው?
ገና በ4 አመቷ ነው በሽታው ይሄ በሽታ የለከፋት። ይኸው ታሪኩን ተመልከት። ይሄ ጉያዋ እንዳለ ፊቷ እንዳለ አይታይም። ፊቷ የት አይኗ የት እንዳለ አፏ የት እንዳለ አይታይም።
አይዞሽ እሺ እናት፣ እግዚአብሔር ይማርሽ።
በ4 አመቷ የለከፋት በሽታ ነው። አሁን ደግሞ በስንት አመቷ መጥቶ እንደዚህ ደግሞ ይኸውና
አይዞት ማዘርዬ፣ እግዚአብሔር ይማራት። እኛም አለን ከጎኖት። ምናልባት ማገዝ መርዳት የምትፈልጉ ትኖራላችሁ ብዬ አስባለሁ። ምክንያቱም እንግዲህ እኛም እንደዚህ እየመጣን የምንቀርጸው ምክንያት ብዙ በየቤታቸው መርዳት ማገዝ ወጥቶ መለመንም አይችሉ በጎረቤት እርዳታ ብቻ ያሉ በጣም ብዙ ችግረኞች አሉና እና ባካችሁ ሁላችሁም
13,000 ብር ሲሆንብኝ አቋረጥኩ። አሁን በሰው ሰው ይኑር እንደናንተ ያለ ይኑር። የሰፈር እርዳታ መጥቶ ነው እሷንም ለማዳን እኛም ህይወት ለመቆየት የበቃ ነው።
ይሄኛው እኛ ያዘጋጀው ነው። ይሄኛው ይሄን ያዙት። ከዛ ውጪ ግን እናንተ ማገዝ መርዳት የምትፈልጉ ሰዎች ካላችሁ እዚህ ጋር በምታዩት account መርዳት ማገዝ ትችላላችሁ ማለት ነው። አትለፏቸው፣ ትልቅ በረከት ነው የምታገኙባቸው። የእናንተ የምሰጧቸው ትንሽ ገንዘብ ለእነሱ ትልቅ በረከት ነው። እንግዲህ እንዳሉት ማማም ጤፍ እንኳን 13,000 ብር ገብቶባቸው ማስፈጫ አጥተው ምን ያህል የተቸገሩ እንደሆነ ታውቃላችሁና account ይነግሩኛል።
መድኃኒዓለም በሚያውቀው እኔ የማዋሽበትም ነገር የለኝም።
በሰው እርዳታ ነው ያለሁት። እኔ አንድ ልጅም አለችኝ። አሁን እሷ ራሱ ሰሞኑን እማዬ ራበኝ፣ አሁንም ራበኝ ነው የምትለኝ እና በጣም
እየተጨነቅኩ ሲበዛብን አቆም ነው ምን እናድርግ? በእሷ ነበር
እና በጣም እየተቸገርኩ ነው ያለሁት። አሁን ጎረቤት ያውቃል ስለኔ፣ ስለ ቤተሰብ ያውቃል ችግራችንን ማለት ነው። አንድ ቀን የምንበላበት የማንበላበት ጊዜ አለ እና በቃ በዓልም በመጣ ቁጥር እኛ ጋር ምንም ሰው
ይሄ አንድ ዓይንሽን እየጋረደሽ ነው።
አንድ አይኔ አይሰራም፣ አንዱ ብቻ ነው።
መታይ
እሱም እንትን እያለበት ነው፣ እየጣለበት ነው።
አይዞሽ። ስንት ዓመትሽ ነው? ስንት ዓመትሽ ነው?
ወደ 25 25።
25። እሺ እናት አይዞሽ፣ እሺ። እግዚአብሔር ይማርሽ፣ እግዚአብሔር ይመልከትሽ። እሺ። አዎ ትልቁ ነገር ከጸለይሽ ምን ካልሽ እግዚአብሔር ደግሞ አለ ከጎንሽ። እሺ። እኛን እዚህ ያመጣን እግዚአብሔር ነው አይደለ? በቃ ትንሽም ቢሆን ሰተንሻል። ቀጣይ ደግሞ እኛ ራሳችን እንመጣለን። እሺ። በየበዓሉ ከእግዚአብሔር ጋር እግዚአብሔር ይርዳን፣ እኛንም እየመጣን እናያቸዋለን። እሺ። ከዛ ውጪ እናንተ ማገዝ የምትፈልጉ ሰዎች account ሽን ንገሪያቸው።
በቃል አላውቅም። አሁን ነው ገና አዲስ ያወጣሁት።
ስለዚህ ለእኔ ትሰጠኛለች፣ በፎቶ አሳያችኋለሁ። እዚህ ላይ በምታዩ ስልክ ቁጥር እና account እየደወላችሁ አግዟቸው፣ እርዷቸው። እንግዲህ እናትም እያለቀሰች ነው፣ ልጅም እያለቀሰች ነው። ምን ያህል እንደሆነ ህመሙ ምን ያህል ከባድ እንደሆነ አውደ ዓመት መጥቶ እንደዚህ ተቸግረው ያሉበት ሁኔታ ያሉና እባካችሁ አትለፏቸው፣ አግዟቸው፣ እርዷቸው። እናመሰግናለን። መልካም በዓል። እሺ እሺ እናት አይዞት ማዘሬ፣ በቃ በቃ ያልቅሱ።
አላቅም፣ ችግሬን አላቅም። እንዴት አድርጎ እንደሰራኝ ፈጣሪን አላቅም።
አይዞት፣ ኧረ እግዚአብሔር እኮ ምክንያት አለው ለሁሉም። እግዚአብሔር ይመስገን መኖራችን ትልቅ ነገር አይደለ? በሰዓት ነው።
እነሱን እኮ ስንት አልፎለት ሲኖር መሬት አይቼ ቀረሁ።
አይዞት በቃ እማማ እንደዚህ አይባልም። አይዞት እግዚአብሔር ይመስገን። ሁሉም እግዚአብሔር በቸርነቱ የሚባርከው አለ፣ ይባርካል። እሺ እማማ፣ እሺ እኛ ነገ ምን እንደምን እንደሆነ እንኳን አናውቅም።
ቤት አይናገርም። በደህና ቀን ይችን አቧራዋን አራገፉ። ከዛ መጡ ትዳር ይሆናል ብለው ሞከሩ፣ እየያዙ መጡ።
በቃ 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 አያልቅሱ፣ በቃ አያልቅሱ፣ አያልቅሱ። እሺ አይዞት እማማዬ፣ እመጣለሁ። እሺ ቃሌ ነው። እሺ እመጣለሁ፣ እየመጣሁ አየዎታለሁ። እሺ እማማዬ፣ እሺ እሺ፣ ሰላም ሁኑ።
ስበይ አቸኩይ።
ልጆቻችን ናቸው።
አዎ አቸኩይ። እኔ ይኸው ከእኔ ጋር የተዳረቀ
እማማ የእኔ እናት
ከእኔ ጋር በቃ አቸኩይ።
ሰላም ነው እማማ?
መጣን መጣን።
እምዬ እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሰላም ኖት?
እንኳን አደረሱ።
እንኳን አብሮ አደረሰን።
እኔ ጠያቂዎች ደህና ናችሁ? ደህና ናችሁ?
ይኸው እማማ ዛሬ ደግሞ እንደዚህ ይዘናል።
ቆይ እኔ አስረዳታለሁ።
እሺ።
በፖስታ በፖስታ ነው።
ብር ነው። ብር ነው ብር።
አይሰማም።
እንግዲህ እየደከሙ ነው።
ብር ነው ብር ብር ነው።
እሺ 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 እሺ።
መርቂያቸው።
ያቆይልኝ፣ ደህና አድርግልኝ፣ ደህና አድርግልኝ እምዬ፣ ደህና
Okay በቃ ማማዬ እናመሰግናለን። ይመርቁ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
መርቂ መርቂ።
ያቆያችሁ፣ ትንሽ ያቆያችሁ።
አሜን።
አዎ ያኑርልኝ እናንተን።
እድሜና ጤና ይስጣችሁ። እናንተም አስባችሁ እንደዚህ በመጠየቃችሁ እድሜና ጤና
እናመሰግናለን።
እንኳን አብሮ አደረሰን።
ሰላም ኖት?
ደህና ነኝ።
እግዚአብሔር ይመስገን።
ደህና ናችሁ?
እግዚአብሔር ይመስገን። ጤናዎት እንዴት ነው? አውደ ዓመት እንዴት ነው?
ቆንጆ ነው።
እግዚአብሔር ይመስገን።
ቆንጆ ነው። አዎ።
ተመስገን። እንግዲህ የመጣ ነው የተቸገሩ ሰዎች ካሉ ብለን ተጠቁመን የመጣ ነው። መልካም በዓል ይሁንልዎት።
አሜን። ለሁላችን።
አሜን።
እግዚአብሔር ይስጥልን።
መልካም በዓል ይሁንልዎት። ይመርቁ።
አዎ እናንተንም ያቆይልን።
አሜን።
አዎ እናቴ ስልሳውን ይስጣችሁ።
አሜን።
አዎ እግዚአብሔር ይስጥልን።
እናመሰግናለን።
አሜን።
እሺ እማ። እሺ። እግዚአብሔር ይመስገን ሁሉ ሰላም ይመስገን። ምንድን ነው የሚያምሽ?
ኪንታሮት ነው የሚያመኝ። ከተኛው እንግዲህ 6 ወር አልጋ ከያዝኩ።
Okay።
ያው ብዙ ጊዜ መቀመጥ አልችልም። ከእንደገና ፈሳሽ ይፈሰኛል። ጨርቅ አድርጌ ነው የምሄደው። ስሄድ እንኳን መንገድ ስሄድ ማለት ነው። ለበዛ አልሄድም። አሁን ታክሲ ላይ መሳፈር አልችልም። ለምን ሰው ስለሚገፋኝ ማለት ነው። የትም መሄድ አልችልም። ለራሳቸው ያሉ ሰዎች ናቸው እያረጉልኝ እያበሉኝ እያጠጡኝ ያሉት አሁን የሚያውቁኝ ማለት ነው። ማለት ሮጬ አልጠገብኩም። ገና ነኝ እኔ ለልጄ ነበረ የምተጋው።
ባለቤትሽስ?
እሱ የለም፣ እዚህ አልነበረም የምኖረው፣ እዛ ክፍለ ሀገር ነበር የምኖረው። አሁን እቃ የለም ምን የለም አልመጣም። በቃ የዛ ማለት ነው ሰርታችሁ የሰራችሁበት ሀገር ይዛችሁ መውጣት አትችሉም ተብሎ ማለት ነው። ኦሮሚያ ክልል እዛ ነበር እሱን የወለድኩት እዛ ነው። ስለዚህ አሁን ምንም ይሄ አሁን የምታየው እቃ እዚህ ጋር የምታየው እቃ ሰው የሰጠኝ እቃ ነው።
ምግብስ አንቺ ራስሽ ነው የምትሰሪው?
ያው ቆሜ ነው የምሰራው እንጂ ቁጭ ብዬ መስራት አልችልም።
አይዞሽ።
ሰው ካላመጣ ሕክምናውን ብታከም ደስ ይለኛል።
ምንድን ነው መፍትሄው ታዲያ?
ታክሜ ለልጄ ማለት እኔ ያሳለፍኩት ህይወት ልጄ እንዳያሳልፍ ማለት ነው፣ እንዳይደግም ማለት ነው። ልጄ ማለት ትልቅ ደረጃ ልጄ እንዲደርስልኝ እፈልጋለሁ። ስለዚህ
አይዞሽ፣ አታልቅሽ እናት፣ አይዞሽ። እንግዲህ እኛ የመጣ ነው ለማገዝ ለመርዳት ነው። የተቸገሩ ሰዎችን አቅም ያነሳቸውን ሰዎች ለመርዳት ለማገዝ ነው። እንግዲህ እንደምታዩት እህታችን መቀመጥ አትችልም። ያው ምክንያቱም ኪንታሮት ላይዋ ላይ ስለወጣ መቀመጫዋ ላይ ስለወጣ መቀመጥ አትችልም። መራመድ ብቻ ነው። ትንሱንም በጨርቅ አርጋ ነው መሳፈር አትችልም። የትም ቦታ መሄድ አትችልም። እንደምታዩት በዚች በጠባብ ቦታ ነው ያለችው። እኔ እንጃ ምን እንደምን አላውቅም። አንድ ልጅ ነው ያላት። እሱም ገና 10 አመቱ ነው። መርዳት ማገዝ አይችልም። እሱም ራሱ ገና የሚታደግ ልጅ ነው እና እንደምታዩት ቤቱን በጣም እኔ እንጃ ቃላት የለኝም። እናንተ ማገዝ መርዳት የምትፈልጉ ሰዎች በዚህ በምታዩት ስር በዚህ account ደግሞ እየደወላችሁ እንደውም እንዲሁ ብር እያስገባችሁ እህታችንን ታደርጓት። ትንሽ ብትሆን 100 ብርም ብትሆን አስገቡ። ለእነሱ በጣም ትልቅ ጥቅም ስላለው ማለት ነው። አይዞሽ እናት፣ ይሄ እንግዲህ እኛ ያዘጋጀነው ብር ነው። መልካም በዓል ይሁንልሽ። እየመጣን እንጠይቅሻለን፣ እናወራሻለን። እሺ ስልክ ቁጥርም አለሽ አይደለ? እሺ አምጣ ስጣ። አካውንታ ይሄ ምንድን ነው? አቢሲኒያ 18 87 16 96 2፣ እዚህ 18 87 16 96 2 ነው አካውንታ። በዚህ account ማን ልበል ስምሽን? ወርቅነሽ ማን?
ወርቅነሽ ንጉስ።
ወርቅነሽ ንጉሴ ትባላለች እህታችን። በዚህ account በአቢሲኒያ ባንክ አስገቡላት ይደርሳታል ማለት ነው። በጣም እናመሰግናለን። እሺ እናቴ፣ እሺ፣ መልካም በዓል ይሁንልሽ። እሺ እናቴ፣ እግዚአብሔር ይማርሽ፣ ጨርሶ ይማርሽ። እሺ እናቴ።
ትፈልጋላችሁ?
አዎ።
0910 64 05 83።
እሺ እሺ እሺ፣ እናመሰግናለን። እሺ መልካም በዓል፣ በርቺ እናቴ። አሜን አሜን።
ያሰባችሁ ለእኔ እንደዚህ መታችሁ እንዳያችሁ ማለት ማየት የማይቻልበት አካባቢ ነው ያለሁት። እንደዚህ እንዳያችሁ ለእናንተም ትልቅ ትልቅ ደረጃ ደረሱ። እኔ ሌላ ምንም የምለው ነገር የለም። ከዚህ በላይ መናገር አልችልም።
በቃ አይዞሽ እናቴ፣ መልካም በዓል። እንግዲህ ተመልካቾቼ እንግዲህ ይሄ እንደምታዩት እዚህ ቦታ ላይ ነው እየኖረች ያለችው ተጠግታ፣ በጣም ትንሽ ቦታ ነው። ልጇንም ትንሽ ያመዋል። እንደምታዩት ቦታው እንደምታዩት ነው። በጣም ብዙ መንገድ ነው ተጉዘን የመጣ ነው። እንግዲህ መድኃኒዓለም እግዚአብሔር ይቅረባት። እናንተም ደግሞ በምታዩት account እየደወላችሁ እንዲሁም ደግሞ እያገዛችሁ በ account ን ብር እያስገባችሁ አግዟቸው፣ እርዷቸው። እንግዲህ እኛ የምንችለው ነገር አለ፣ ማድረስ ያለብን ያደርሰናል። እናንተ ደግሞ ቀሪው የእናንተ ስራ ነው። የበረከት ተሳታፊ ሆኑ አይደለ?
እውነት ነው።
እሺ እንግዲህ ተመልካቾቼ እንደምታዩት ይሄ ሁሉ መንገድ አልፈን ነው ውስጥ ገብተን ነው እንግዲህ የሰጠናቸው። ምን ያህል ሰው የማያገኝበት ቦታ እንዳሉ አስቡት። ብቻ ከባድ። ምን ተሰማሽ?
በጣም ነው የሚያሳዝኑት። ያው እስካሁን የረዳናቸው ሰዎች እንዲህ ቤታቸው ግልጽ አይደለም፣ ማለት ፊት ለፊት አይደለም። እኔ አሁን ተመልሼ ብመጣ ለራሱ እኮ አይመስለኝም። በጣም ውስጣ ውስጥ ነገር ነው። ለመርዳትም ትዕግስት ለሌለው ሰው ይሰለቻል። በቃ እዚሁ ጋር ያለው ሰው ጋር እንርዳ የሚልም ሰው ሊኖር ይችላል። እንደዛ እንደዛ ነው።
ደስ ብሎሻል? ግን አይደለ?
ደስ ብሎኛል በጣም።
የምናየው ነገር ግን ትንሽ ይከብዳል። ከአይምሮም በላይ ነው አይደለ? አናስበውም። በእኛ ብዙ ብዙ ጊዜ ሰው የሚቸገር ምናምን አይመስለንም። ሁሉም እንደኛ ይሞላልን ይመስለናል አይደለ?
ደግሞ የምናማርርበትም ነገር እኮ ይበዛል።
የምናማርርበትም ብዙ ነው እና አንዳንዴ ይገርመኛል። እውነት የምር ነው የምልሽ። አሁን ዛሬ እንዲህ ሰጠን አይደለ? ስንወጣ በኋላ ላይ በቃ ከአይምሯችን ሊጠፋ ይችላል። እንዲህ መሆን የለበትም። ከእግዚአብሔር ጋር ተመስገን አይደለ? እናንተ ማገዝ መርዳት ትልቅ ነገር ነው። አግዙ፣ እርዱ አይደለ? ስለዚህ አሁን ደግሞ ቀጣይ የምንሄድበት ቦታ አለ። አብራችሁ ነው። ሰላም ናችሁ? እንኳን አደረሳችሁ። እግዚአብሔር ይመስገን። እሺ እንግዲህ ተመልካቾቼ ያው በየቤቱ እየሄዱ ለመስጠት ትንሽ ከባድ ስለነበረ
ዝናባማ አየር ሁኔታው
በጣም አየሩ በጣም ዝናባማ ሆነ። የሚሰበስቡልን እህት ወንድሞቻችን እንግዲህ አንድ ላይ ሰብስቡልን አንድ ሆነው እንስጣቸው ብለን እንግዲህ አንድ ቤቱ ሰብስበናቸው። ምክንያቱም ዝናብ ነው፣ ጭቃ ነው፣ በጣም ከባድ ነው አየሩም እና እየመሸም ስለሆነ አንድ ላይ እንዲሰበሰቡ አድርገናቸዋል። ሰላም ናችኋ? እግዚአብሔር ይመስገን፣ ሁሉ ሰላም፣ እግዚአብሔር ይመስገን አለን። እንግዲህ የመጣ ነው በዓልን በማስመልከት አቅም ላነሳቸው የተቸገሩ፣ ስራ ለማይሰሩ፣ በህመም ምክንያት ስራ ላቆሙ እናቶቻችን አባቶቻችን ለመስጠት ነው እና ያው እኛ ያዘጋጀነው አለ ከሰራ ላይ ከትንሽ ነገር ላይ እንድንመርቁን ነገም ደግሞ እንድንሰጥ በማሰብ እንዲሁም ደግሞ እንደዚሁ ዩቲዩብ ላይ ደግሞ ሚዲያ ላይ ደግሞ ለሚያዩት ደግሞ ሌላ ሰው መርዳት ማገዝ እንዲችሉ በማሰብ እንግዲህ ለሁላችሁም የአንዳንድ ሺህ ብር ስጦታ ነው። እንግዲህ ያዙ። አሜን አሜን።
ጥሩ ነገር ያድርስልን። እያመሰገንሁ ነው። በጣም ነው የምናመሰግነው። እኛ እንዳስደሰታችሁን የሚያስደስት ኑሮ ይስጣችሁ፣ ጤና ይስጣችሁ። ጤና ነውና ዋናው።
እግዚአብሔር ይስጣችሁ፣ እድሜና ጤና ይስጥልኝ።
አሜን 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 አሜን።
ተባረኩ። አመቱ አመት ያድርሳችሁ። እኛ እንዳስደሰታችሁ የበለጠ እናንተ ተደስታችሁ ኑሩልን። እግዚአብሔር ጤናችሁን ይስጣችሁ። ጤና ነውና የሰው ልጅ ዋናው መሰረቱ። እድሜና ጤና ያብዛላችሁ። ከዚህ በላይ አልችልም።
እግዚአብሔር ይስጥልን። በጣም ነው የማመሰግነው። እድሜና ጤና ይስጣችሁ። እግዚአብሔር ይስጥልኝ። እኔም አቅም የለኝ፣ ድሃ ነኝ። ለወደፊቱ እንዳትጥሉ ብዬ አደራ እላለሁ።
አይዞት እማማ፣ በቃ በቃ አያልቅሱ ነው እማዬ፣ አያልቅሱ እንዴ ሊያለቅሱ እኮ አይደለም። በቃ በቃ አንድ ሰው ብቻ ሌላ ይመርቅና በቃ እናትማችሁ።
ተባረኩ። ብሩክ ያርጋችሁ። ብሩክ ሀገራችንንም ደህና ያርገው። እናንተም ደህና ውላችሁ ግቡልን እናቶች። እደጉ እደጉ። ተባረኩ።
እናመሰግናለን። እሺ መልካም በዓል ይሁንላችሁ። ከጎናችሁ ነን። እሺ እሺ፣ እናመሰግናለን። አሜን አሜን አሜን። እሺ አሜን